ሚኒስትር አብይ አህመድ እየደረሰ ያለውን ጫና አጋልጧል። አስቸጋሪው አምባ ተሰብሯል። ግስጋሴው ቀጥሏል። ሶስት አዋጊዎች አንገታቸው ተቆርጦ ተገኝቷል። ሰንሰለታማ ተራራዎች በአስገራሚ ኦፕሬሽን ከታጣቂዎች ነጻ ሆኗል። በታጣቂዎች ምልመላ የተጠረጠሩ በቁጥጥር ስር ውሏል። የተመረጡ ቦታዎች ላይ ከባድ ድብደባ እየተደረገ ነው። ከተማዋ አብዛኛው ክፍሏ በቁጥጥር ስር ውሏል። ሁለቱ ብርጌዶች በቀላል ተኩስ ልውውጥ እጅ ሰጥተዋል። ምሽጎቹ በትክክል ታውቀዋል። አላማጣ ከተማ ዙሪያ እጅግ አስደንጋጭ መረጃ ወጥቷል። የህወሓት እንቅስቃሴ በከፍተኛ ሁኔታ ተገድቧል። በርካታ ክፍለ ጦሮች፣ ብርጌዶች፣ አርሚዎች በአምባው ዙሪያ ከጥቅም ውጭ ተደርጓል። በመልሶ ማጥቃት የተከፈተው ውጊያ ህወሓትን ዋጋ አስከፍሎታል። ታጣቂዎቹ ጥይት ጨርሰናል ብሏል። ከዚህ በኋላ ረዥም ውጊያ ማድረግ የማይቻልበት ደረጃ ተደርሷል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን ለዚህ ሰዓት የተመረጡ ወሳኝ መረጃዎችን ወደ እናንተ ማድረስ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። ከሀውዜን ባገኘነው መረጃ እንጀምራለን። ከስንቃጣ ወደ ሀውዜን ከተማ መግቢያ ጥቅምት 21 ቀን 2015 ዓ.ም ከማለዳው 11 ሰዓት ጀምሮ ተከታታይ የደፈጣ ጥቃት የከፈቱ የህወሓት ታጣቂዎች እንደነበሩ የኢትዮ ኒውስ ምንጮች ጠቁመዋል። ታጣቂዎቹ በደፈጣና በቆረጣ የሀውዜን ከተማ መግቢያ በሮችን ለመያዝ ያደረጉት ሙከራ አልተሳካም ተብሏል። በውጊያው ከባድ ጉዳት ያስተናገዱት የህወሓት ታጣቂዎች አዋጊዎቹን ጨምሮ ሌሎችም ተደምስሰዋል። ብዙዎች ግን ወደ ገጠራማ ስፍራ የተበተኑ ቢሆንም ተከታትሎ በቁጥጥር ስር የመዋሉ ስራ እንደቀጠለ ምንጮቻችን አክለው ገልጸዋል። ሀውዜን ከ4 ቀናት በፊት ጀምሮ ነጻ የወጣች ሲሆን ሌሎችም በርካታ አካባቢዎችና ወታደራዊ ጠቀሜታ ያላቸው ገዢ መሬቶች ነጻ ወጥተዋል። በጽጌሬዳ አምባዎች በርካታ የጦር መሳሪያዎች በቁጥጥር ስር መዋላቸው ይታወሳል። መሳሪያዎቹም ከሀገር መከላከያ ሰራዊቱ በተለያየ ጊዜ የተዘረፉ ናቸው ተብሏል። ወርቅ አምባ ከአራት በላይ ክፍለ ጦሮች እንዲሁም በርካታ ሜካናይዝድና ብርጌዶችን አሰልፈው ላለፉት 7 ቀናት የተራራውን መውጫና መግቢያ በሮች ይዞ ሲከላከል የነበረው የህወሓት ታጣቂ ኃይል ከእልህ አስጨራሽ ውጊያ በኋላ የሚተማመኑበትን የወርቅ አምባ ገዢ መሬት ተነጥቀዋል። ወርቅ አምባ ላለፉት 5 ቀናት በከባድ መሳሪያ ከተደበደበና የህወሓት ተፈጥሯዊና ሰው ሰራሽ ምሽጎች ከተደረመሱ በኋላ አካባቢው በቁጥጥር ስር ሊውል ችሏል። የተንቤን ቆላ መግቢያ ሰንሰለታማ ተራራው ወርቅ አምባ በግንባሩ እጅግ ወሳኝ ገዢ መሬት ከመሆኑ አንጻር የግንባሩን አሁናዊ ሁኔታዎችን በመወሰን በኩል ወሳኝ ሚና ይኖረዋል ሲሉ ምንጮቻችን አረጋግጠዋል። የጣሊያን መካነ መቃብር፣ የመድኃኔ ዓለም ፍልፍል ዋሻ፣ ሰንሰለታማ ተራሮች አብረው ነጻ ወጥተዋል። በርካታ ብርጌድና ሜካናይዝድ የህወሓት ታጣቂ ከጥቅም ውጪ ከመደረጉ ባሻገር በርካቶች እጅ ሰጥተዋል። ምርኮኞች አንድ እውነት አረጋግጠዋል። ጥይት ጨርሰናል፣ አንዋጋም፣ እኛም ተገደን የገባ ነው። ነጻ ወደ ወጡ አካባቢዎች ለማምለጥ እድል አላገኘንም። ከራማ ጀምሮ በነበረው ውጊያ በርካታ አብረዋቸው የዘመቱ ጓደኞቻቸው በጦርነቱ ማለቃቸውን ተናግረዋል። አድዋ ሰሎዳ ተራራ፣ ሶሎዳ ተራራ ዙሪያ የተበተነው የህወሓት ታጣቂ እየታደነና በቁጥጥር ስር እየዋለ እንደሆነ የኢትዮ ኒውስ ምንጮች ጠቁመዋል። ከ10 በላይ የህወሓት አርሚዎች በዚህ ተራራ ዙሪያ መበተኛው ከታወቀበት ጊዜ ጀምሮ ሁለት ብርጌዶች በከበባና በቀላል ተኩስ ልውውጥ እጅ ሰጥተዋል፣ ትጥቅም አውርደዋል ተብሏል። ሶሎዳ ጊዮርጊስ ተብሎ በሚጠራው ገዳም ውስጥ የተደበቁ በርካታ የታጣቂዎች አመራሮችና ታጣቂዎች በቁጥጥር ስር ሲውሉ ከባድና ቀላል የጦር መሳሪያዎች ተማርከዋል። ምዳምር የውሃ ግድብ ዙሪያ መሳሪያዎች ተደብቀውበታል የተባለ ቦታ ብርቱ አሰሳ እየተደረገበት እንደሚገኝም የመረጃ ምንጮቻችን አክለው ገልጸዋል። ከአድዋ ወደ ምስራቅ አቅጣጫ ሶስት የህወሓት አዋጊዎች ሳይሆኑ አይቀሩም የተባሉ የታጣቂ አመራሮች አንገታቸው ተቆርጦ ተገኝቷል። ሸዊት ማርያም አካባቢ ከጥቅምት 18 እስከ 19 በተደረገው ጦርነት የሚደመሰሱ አመራሮች ሳይሆኑ አይቀሩም ተብሏል። አድዋ ከተማ ወደ ራማ የሚዘልቀው ጎዳናን ጨምሮ ሶስቱም የአዲግራት፣ የሽሬ፣ አክሱምና የተንቤን መውጫ በሮች በአስተማማኝ ደረጃ ይገኛሉ ተብሏል። በማይጨው ከተማ ምዕራባዊ ኮረብታዎች ላይ በርካታ የህወሓት ታጣቂዎች እንዳሉ ታውቋል። የከተማው ደቡባዊ ጫፍ መካነ ድረስ ሙሉ በሙሉ ነጻ ሆኗል። በተመረጡ ቦታዎች የከባድ መሳሪያ ድብደባ ተደርጓል። ከማይጨው ወደ መሆኒ አቅጣጫ መውጫ አምባጭራ አካባቢ ተቆርጦ የቀሩ ታጣቂዎችን ተከትሎ በቁጥጥር ስር የመዋል ተግባሩ ቀጥሏል። ከአበርገሌ ቆላማ ቦታዎች እስከ አምባለጌ ሰንሰለታማ ተራሮች ድረስ ውጊያ እየተደረገ ነው። መሆኒ ከከተማ ወጣ ብሎ ቶንሳ በተባለ ቦታ የህወሓት ታጣቂዎች በሰፈሩበት ቦታ ላይ የከባድ መሳሪያ ድብደባ ተደርጓል ተብሏል። የባቡር ጣቢያውን መጠለያ ካምፕ ተከትሎ ከራያ አካባቢዎች የተባረሩ ታጣቂዎች በብዛት የሰፈሩ ቢሆንም አሁንም የሚደርስባቸውን ምት መቋቋም አልቻሉም። በራያ ዘቦ አካባቢ የብልጽግና መረጃ አቀባይ የተባሉ ሰዎች በህወሓት ታጣቂዎች በግፍ ተገድለዋል። አለማጣ ከተማ ዙሪያ ትልቅ የጅምላ መቃብር ተገኝቷል። ከከተማዋ ሰሜን ምዕራብ አቅጣጫ ወደ ግራ ካሶ ተራራ መውጫ በር ላይ ትልቅ የጅምላ መቃብር ተገኝቷል። ይህም በራያ አካባቢ በማንነታቸው ምክንያት በግፍ የተጨፈጨፉ የራያ ተወላጆች ሳይሆኑ እንዳልቀሩ ተገምቷል። በአስር ሺዎች የሚቆጠሩ የራያ አካባቢ ተወላጆች በማንነታቸው ምክንያት ከህወሓት በሚደርስባቸው ግፍና ሰቆቃ ምክንያት ተፈናቅለው መቆየታቸው ይታወቃል። በአስር ሺዎች የሚቆጠሩትም በግዳጅ ለጦርነት እንደተሰለፉ ተደርገው የጥይት ማብረጃ በማድረግ እንዲያልቁ ሆኗል። ባሳለፍነው ሳምንት አላማጣ ከተማ ነጻ በሆነበት ወቅት በከተማዋ ዙሪያ የጅምላ መቃብር መገኘቱ እንዲሁም በጨርጨር ከተማ ተመሳሳይ ትልቅ የጅምላ መቃብር ጉድጓድ መገኘቱ ይታወሳል። በአዲግራት ውቅሮ መስመር በተንቤን ቆላ አካባቢ እንዲሁም በተመረጡ ቦታዎች የአየር ድብደባ እየተደረገ ነው። ለህወሓት ታጣቂዎችን መልምለው ለመላክ የሞከሩ አካላት ላይ እርምጃ ተወስዷል። ነጻ ከወጡ የትግራይ አካባቢዎች ታዳጊዎችን በመመልመል ለህወሓት ታጣቂዎች ሊልኩ የነበሩት ላይ ነው እርምጃ የተወሰደው። ሌላው መረጃችን ጠቅላይ ሚኒስትር አብይ አህመድ ጫናውን አጋልጠዋል። ሲጂቲኤን ተብሎ ከሚጠራው ዓለም አቀፉ የመገናኛ አውታር ጋር አጭር ቆይታ ያደረጉት ጠቅላይ ሚኒስትሩ ድርድሩን በተመለከተ በርካታ እጆች ጣልቃ እየገቡ ጫና ለማሳደር ሞክረዋል ሲሉም ተደምጠዋል። በተያያዘም ህወሓት ህግ አክብሮ እንደ ክልል መንግስት ከቀጠለ ሰላም ይወርዳል፣ ለራሳችን ችግሮች መፍትሄ ማበጀት እንችላለን ብሏል። በድርድሩ ጉዳይ ግን እነማን እንደሆኑ ጣልቃ የገቡት ጠቅላይ ሚኒስትሩ የገለጹት ነገር የለም። በሌላ በኩል አሜሪካና የአውሮፓ ህብረት በተለያዩ ጊዜያት ጫና ማድረጋቸው ይታወቃል። ድርድሩ ዛሬ ጥቅምት 22 ቀን ስምንተኛ ቀኑን የያዘ ቢሆንም ስለ ሂደቱ ምንም ፍንጭ የለም። ለ6 ቀናት ተይዞለት የነበረው ጊዜ ተጨማሪ ቀናት ቢወስድም ከድርድሩ ነጥቦች አንጻርም ሆነ ስለ ስምምነት ሌሎች አቋሞች የታወቀ ነገር የለም። ጠቅላይ ሚኒስትሩ አክለውም ነጻ በወጡ የትግራይ አካባቢዎች ሽሬ፣ አድዋ፣ አክሱም የሰብአዊ አገልግሎት እያቀረቡ መሆናቸውን ተናግረዋል። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎች ማገታቸውን ዶቼ ቬለ የምስራቅ ወለጋ ዞን አስተዳደርና የቤንሻንጉል ጉሙዝ ክልል ጸጥታ ቢሮን ጠቅሶ ዘግቧል። ሰዎቹ የታገቱት ከቤንሻንጉል ጉሙዝ ክልል አሶሳ ከተማ በምዕራብ ወለጋ ዞን በኩል ወደ ካማሺ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤንሻንጉል ጉሙዝ ክልል ጸጥታ ቢሮ ገልጿል። አብዛኞቹ ታጋቾች የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸው ተብሏል። እስከ ትላንት ምሽት ታጣቂዎቹ የለቀቁት ታጋች እንደሌለ ምንጮች ተናግረዋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። ታጣቂዎቹ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ የልደታ ማርያም ቤተ ክርስቲያን አገልጋይ የሆኑ ዲያቆን ገድለዋል ሲል በኦርቶዶክስ ቤተ ክርስቲያን የማህበረ ቅዱሳን ብሮድካስት አገልግሎት ባሰራጨው መረጃ አስታውቋል። ሌሎች የቤተ ክርስቲያኗ 11 አገልጋዮች ደግሞ በታጣቂዎች መታገታቸው ተገልጿል። ታጣቂዎቹ ድርጊቱን የፈጸሙት ጥቅምት 19 ሌሊት ወደ ቤተ ክርስቲያኗ ቅጥር ግቢ በመግባት መሆኑን መረጃው ጠቅሷል። በጉዳዩ ላይ ከመንግስት አካል የተሰጠ መረጃ የለም። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የያዝናቸው መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ጤና ይስጥልን።